Voice of America.
ከኢትዮጵያ የኦሎምፒክ ቡድን ጋር ወደ አውሮፓ በጎልደን ሊግ ለመወዳደር ካመሩት ሯጮች መካከል የኦሎምፒክ ማራቶን የብር ሜዳሊያ አሸናፊው ፈይሳ ሌሊሳ ውድድሩን አሸንፎ ወደ ኢትዮጵያ አልተመለሰም። በአሁኑ ወቅት ውድድሩን ባደረገበት አገር አንድ ቤት ውስጥ ተቀምጦ ስለ ቀጣይ ሁኔታው በመመካከር ላይ እንደሚገኝ ገልጾልናል። አትሌት ፈይሳ ሌሊሳ 26 ዓመቱ ነው። ዓለም አቀፍ ውድድሮች ላይ መሳተፍ ከጀመረ 10 ዓመት እንዳስቆጠረ ገልጾልናል። በዚህ የውድድር ዘመኑም የተሸነፈበትም ያሸነፈበትም ጊዜ በርካታ እንደሆነ ይናገራል። ከ10 ጊዜ በላይ የማራቶን ውድድር ላይ ተሳትፏል። በትናንትናው ዕለት የ2016 የሪዮ ኦሎምፒክ መዝጊያ ላይ በተደረገው የወንዶች ማራቶን ውድድር በሁለተኛነት አጠናቆ የውድድር ማጠናቀቂያ መስመሩን ሲያልፍ ሁለት እጆቹን ወደ ላይ በማጣመር የተቃውሞ ምልክት አሳይቷል። ይህ ምልክት ምን ማለት ነው ስል ጠይቄው ነበር።
ያ ምልክት አሁን በዚህ ሰዓት በኢትዮጵያ መንግስት የደረገው ግድያ እሱን በመቃወም ብዙ የሀገራችን ሕዝቦች ተቃውሟቸው በዛ ምልክት ነው ሲገልጹ የነበር። እኔም ከነሱ እሱ ላይ ከሱ ተነስቼ ነው ለነሱ ድጋፍ መስጠት የነሱን ተቃውሞ ለማሳየት ነው እንደዛ ያደረኩት።
ሌሊሳ በአማርኛ እንደ ልብ ሀሳቡን መግለጽ እንደሚያስቸግረው በመጠቆም ለአፋን ኦሮሞ ዝግጅት ክፍላችን ቃለ ምልልስም ሰጥቷል። ሌሊሳ ይህን ምልክት ያሳየው በአገር ውስጥ እንቅስቃሴ እያደረጉ ላሉ ሁሉ አጋርነቱን ለማሳየትና የተቃውሞ እንቅስቃሴውን ለዓለም አቀፍ ማህበረሰብ ለማሳወቅ እንደሆነ ገልጿል። በዜጎች ላይ እየደረሰ ያለው ግድያና እስራት ነገ በኔም ላይ ይደርሳል የሚል ስጋት እንዳለው ተናግሯል።
መቼም የሆነ ነገር በጣም ገፍቶ ገፍቶ ከመጣ መጨረሻ ላይ ማውጣቱ አይቀርም። ይህም ብዙ ጊዜ እያሰብኩ ነገር ነው። ለራሴ ጥሩ ነገር አለኝ፣ ጥሩ መኪና አለኝ፣ ጥሩ ቤት ውስጥ ነው የሚኖረው። አሁን ሌላ ደግሞ ከቤቱ ተባርሮ ከመሬት ተፈናቅሎ ውጭ አድሮ ዝናብ የሚዘንብ ህዝብ አለ። እዛ ላይ ደግሞ እኔ ብቻዬን ጥሩ comfort ተሰምቶኝ የሚኖር ኑሮ አላስደስተኝም። ስለዚህ ምንም ከነጻነት ውጪ ሀብትም ምንም የሚፈይድ ነገር የለም። በዛ ነው የወሰንኩት። ሀገር ውስጥ ያው የተፈጠረ እናንተ እያያችሁ ነው፣ እየሰማችሁ ነው። በዚህ ሰዓት ብዙ ሰው እየሞተ ነው። ብዙ ሰው እየተቆሰለ ነው። ብዙ ሰው እየታሰረ ነው። የሀገር ውስጥ ያለው ነገር እየበዛ ነው፣ እየከፋ ነው። በሁለቱም በኩል በመንግስትም በህዝቡም በኩል ህዝቡም እየጨመረ መጣ፣ መንግስትም እርምጃ እየወሰደ እያመጣ ነው። ይኸው ይቀጥላል። ወዴት እንደሚያወጣ አላውቅም።
ሌሊሳ አክሎ ከ1997 ዓመተ ምህረት ተማሪ ከነበረበት ጊዜ ጀምሮ ሰዎች ሲገደሉ፣ ሲታሰሩ መመልከቱን ገልጾ በአጠቃላይ ኢትዮጵያ ውስጥ ባለው ሁኔታ ውስጡ ታፍኖ የነበረ ነገር ፈንድቶ መውጣቱን ገልጿል። ይህን በማድረጉም ምንም ነገር ቢያጣም ከዚህ በኋላም ችግር ቢደርስበት ግድ እንደሌለው ተናግሯል። ይህን ያደረገው ሕዝብ ነጻ ይወጣል በሚል ሳይሆን ችግሩን ለዓለም ሕዝብ ለማሳየት እንደሆነም ገልጿል።
ብዙ የመገናኛ ሚዲያዎች ይገባሉ። በዚህ ምክንያት ብዙ ህዝብ ያህል ብዙ የዓለም መንግስቶች፣ ብዙ ሀገሮች ስለሚያዩት ይህን ነገር እንዲገነዘቡ ነው እኔ እዛ ላይ ማሳየት የቻልኩት። አሁን ብዙ ጊዜ ሰው ከኛ ሀገር ሰው ሲሞት፣ ሰው ሲባረር ምንም የተዘገበ ነገር የለም። አሁን በእኔ በዚህ በኩል እኔ ደግሞ አውጥቼ እዚህ የዓለም ሚዲያ ላይ ለማሳየት መሄድ እንደዛ ነገር የሚዘግብ ከሆነ እንትን የእነሱ ተቃውሞ ሊሰማ ይችላል ብዬ ነው የገመትኩት።
ከዓለም አቀፍ ኦሎምፒክ ኮሚቴ ጋርም እየተነጋገረ መሆኑን ጠቁሟል። የኢትዮጵያ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ መሐመድ ሰኢድ ስለ ጉዳዩ ተጠይቀው አትሌት ፈይሳ ሌሊሳ እንደ ሌሎቹ የኢትዮጵያ አትሌቶች ሜዳሊያ ያመጣ ብሔራዊ ጀግና ነው፣ ሀሳቡን በነጻነት መግለጽ ይችላል፣ ወደ ሀገሩ ቢመለስ ምንም አይነት ጉዳት አይደርስበትም ብለዋል። ለአትሌት ፈይሳ ሌሊሳ ይህን የመንግስቱን መግለጫ ጠቅሼ ጠይቄው ነበር።
ይሄ እነሱ መቼም ድሮም ይዋሻሉ እንደዚህ ነገር። እኔ ምን ብዬ ነው እነሱን አምኜ የሚሄደው? እዚህ የሚገባበት አይመስለኝም።
በሌላ በኩል በውጭ የሚኖሩ ኢትዮጵያውያን ለአትሌት ፈይሳ ሌሊሳ የሕግ ድጋፍ ለመስጠት GoFundMe በሚል የገንዘብ ማሰባሰቢያ ድረገጽ አማካኝነት በቀናት ውስጥ 10,000 ዶላር ለማሰባሰብ አቅደው በሰዓታት ውስጥ 43,000 ዶላር ወይም 1 ሚሊዮን ብር ማሰባሰባቸውን ተናግረዋል። ገንዘቡ እንዲሰባሰብ በዋናነት ያስተባበሩት በካሊፎርኒያ የሚገኙት ሳይንቲስት ዶክተር ሰለሞን አንጋሼ ፈይሳን በአካል እንደማያውቁት ገልጸው ውድድሩን ከተመለከቱ በኋላ የመርዳት ሀሳብ እንደመጣላቸው ይናገራሉ።
ሪዮ ላይ ጨዋታውን ሩጫውን ወደ መጨረሱ አካባቢ የኦሮሞን ተቃውሞ፣ ኦሮሞ protest ን ምልክት እጁን ራሱ በላይ በመስቀለኛ አኳኋን በማሳየት ድጋፍ አሳየ። ይሄ እንግዲህ ሁሉም እየተጠቀመበት ነው። ይሄ የኢትዮጵያ የነጻነት ምልክት ሆኗል። አሁን ጎንደር ላይም ታይቷል፣ ባህር ዳር ላይ ታይቷል፣ ደብረ ማርቆስ ታይቷል። ኦሮሚያ ሁሉም ቦታ ነው ያለው። ከእንግዲህ ይሄ የኢትዮጵያ የነጻነት ትግል ምልክት ነው ብዬ ነው የማምነው።
ይህንንም ተከትሎ አትሌቱ የሰጠውን ቃለ ምልልስ ሲመለከቱ ወደ ናይሮቢ ሊሄድ እችላለሁ የሚል ሀሳብ መስጠቱን መስማታቸውንና ወደዛ ቢሄድ ለበለጠ የደህንነት ችግር ሊጋለጥ ይችላል በሚል አትሌቱን መርዳት አለብን ከሚል ሀሳብ ተነስተው እርሱ ሳያውቅ ኮሚቴ አቋቁመው ድጋፍ ማሰባሰብ መጀመራቸውን ይናገራሉ።
በአንድ ሰዓት ጊዜ ውስጥ ከ10,000 ሞላ እና ከዚያ በኋላ ከፍ አደረግነው ወደ 25,000። እሱም 2-3 ሰዓት ባልሞላ ጊዜ ውስጥ ተሟላ። ከዚያ ወደ 40,000 ያደረግነው፣ 40,000ውም አልቆየም። 10 ሰዓት አንድ ቀን ባልሞላ ጊዜ ውስጥ ተሟላ። አሁን ወደ 10,000 ከፍ አድርገነዋል ከየቦታው። ይህም በቂ አይደለም፣ ይቀጥል የሚል መልእክት እያገኘን ነው።
እና አሁን ስንት ነው በጠቅላላው?
አሁን በጠቅላላ እንዳየሁት ወደ 43,000 ገደማ ደርሶ ነበረ ከአንድ 30 ደቂቃ በፊት ሳየው።
ዶክተር ሰለሞን እንዳሉት ገንዘቡ ሙሉ በሙሉ ለፈይሳ ሌሊሳ የሕግ ድጋፍና አስፈላጊ ነገሮች እንደሚውል ገልጸው በዚህ አጭር ሰዓታት ውስጥ የተደረገው ርብርብ እንዳስደሰታቸው ተናግረዋል። ፈይሳ ሌሊሳ በበኩሉ እንዲህ ያለ የሰው ርብርብ አገኛለሁ ብሎ እንዳልገመተ ጠቅሶ በተደረገለት ነገር ግን መደሰቱን ተናግሯል። ከዚህ በኋላ ያለው ሕይወቱን በተመለከተ በሚቀጥሉት ቀናት ውስጥ እንደሚወስን አስታውቋል።